ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ በመላው ዓለም የምትገኙ ትውልድ ኢትዮጵያውያን እህት ወንድሞቼ፣ በሀገር ውጭም በሀገር ውስጥም ያላችሁ ሁሉ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። አልሐምዱሊላህ ከኔ ጋር ወለከል ሐምድ ወለከ ሽኩር። አላህ ሱብሓነሁ ወተዓላ ያለፈ አይቁጠር የባሰ አያምጣ። አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ርዕስ መጥቻለሁ። አዲስ ርዕሴ ደግሞ የተሰማኝን ኢትዮጵያዊ እንደመሆኔ ሰው እንደመሆኔ የተሰማኝን ለመናገር ነው የመጣሁት። የሰው ልጅ ጭንቅላትን የሰጠው አዙሮ ማየቻ ነው፣ ማሰብን ነው። ከኔ ይልቅስ ለተቸገሩት፣ ተኔ ይልቅስ ከራሴ ይቅድ ለተራበ፣ ለተጠማ፣ አንገቱን ለደፋ፣ ለሀገር ለወገን ማለትን ማስቀደም ቅንነት ነው እና ከራሳችን ይባስ ለተቸገሩት ልናዝን ይገባል ማለት ነው። እንደ አጠቃላይ በአሁኑ ሰዓት በጣም ከባዱ ሆኖብን ያለው የሳውዲ እስር ቤት ነው። ሀቂቃ በእጃችን የማንሰራው ነገር፣ በእንባ የማንጠርገው ነገር የሆነብን የሳውዲ አረቢያ ጉዳይ ነው። በእጃችን የምናረገው ነገር ቢሆን ኑሮ እስካሁን ከስንቱ ፍትህ ባመጣ ነበርና የሳውዲ አረቢያ ጉዳይ ሁላችንም ሊያሳስበን፣ የወገናችን እንባ የወገናችን ህመም ሁላችንም ሊያመንና ሊሰቀጥጠን ይገባል። የሳውዲን እስር ቤት ያየ ያውቀዋል። እንኳን ዛሬ ሁሉ ነገር በተጨካከነበት አይደለም፣ በ2007 ዓመተ ምህረት እንኳ ደህና ቀን ነው በተባለው፣ ደህና ሰዓት ነው በተባለው፣ ሰው ባልበዛበት ሰዓት ምን ያህል ስቃይ እንደነበረ አይተነው ወጥተናል። ሳውዲ ላይ መታሰር ማለት ከመቃብር እንደ መውጣት ተደርጎ የሚታይበት እስር ቤት ነው። በተለይ እስር ለሁሉም መጥፎ ማን ነው፣ እስር ቤት ለሁሉም ጥሩ ነው ማለት አይቻልም። ግን አሉ ያኔ የሰው ልጅ የማህበራዊ ኑሮ እንኳ ራሱ ተሟልቶለት የሚኖርበት እስር ቤት አለ። ሳይበላ ሳይጠጣ ውሎ የሚያድርበት፣ በህመም የሚሰቃይበት እስር ቤት አለ። ከነዚህ መሀል የሳውዲ አረቢያ እስር ቤት በተለይ በጣይፍ፣ በመካ፣ በጅዳ፣ በሪያድ እነዚህ እስር ቤቶች በጣም የሰው ልጅ ምነው ባልተወለድኩኝ፣ ምነው ውሃ ሁኔ በቀረሁ ያለበት ሰዓት ነው። ምክንያቱም ጣይፍ ላይ መታሰር ማለት ተሞት ወደ ህይወት መንጣት ማለት ነው። እንኳን በአሁኑ እስረኛው በበዛበት ሰዓት፣ እስረኛው ኢትዮጵያን ወንድም እህቶቻችን በተጠረጉበት ሰዓት በ2007 ዓመተ ምህረት እንኳ አንዲት ነጠላ አልጋ ወይም አንዲት ብርድ ልብስ ለሁለት ሰው የተጋፈፍንበት ሰዓት ነው። አልሐምዱሊላህ ረብል ዓለሚን ያ ሁሉ አልፎ ዛሬ እዚህ ደረጃ ደርሰናል። ግን ዛሬ ወንድሞቻችን ያሉበት ሁኔታ እጅጉን ያሳዝናል። የውጭ አረቦች እንኳ ባዘኑበት ሰዓት ኢትዮጵያን ወገኖቻችን ወይን ናችሁ? የኢትዮጵያን ወንድሞች ወይን ናችሁ? የወንድምህ ቁስል አንተን ታልሰቀጠጠህ፣ የወንድምህ ህመም አንተን ታላመመህ፣ ኢትዮጵያዊነትህ የት ጋ ነው? ኤምባሲ ተብሎ ወንበር የያዘው ኤምባሲ ምን እየሰራ ነው? የወንድሙ የዜጋው እመም ታልሰቀጠጠው፣ ኤጀንሲ ነኝ ብሎ ወንበር ይዞ የተቀመጠው ምን እያደረገ ነው? የዜጋው ህመም ታልሰቀጠጠው ታላመመው። እባካችሁ እባካችሁ እንደ ሀገርም እንደ ህዝብም ለህዝብ ለወገን እንሆናለን ብላችሁ መድረክ ይዛችሁ የተቀመጣችሁ ኤምባሲዎች እባካችሁ ተሰሚነት ያላችሁ እናንተ ናችሁ። እባካችሁ ለልጆቻችሁ ስትሉ፣ ለህሌናችሁ ስትሉ እባካችሁ አይሰቃዩ፣ ለሀገራችሁ አብቋቸው። ዛሬ መድረኩ ያለው በእናንተ እጅ ነው። እባካችሁ በኢትዮጵያም በኩል ያሉ ትላልቅ ዩቱበሮች፣ የመንግስት ኃላፊዎች፣ ቆንስላዎች እንዲሁም ደግሞ ማህበራዊ ጉዳዮች ይህንን የወንድማችሁን የወገናችሁን ስቃይ እያያችሁ እንዴት ጎናችሁ ችሎ እንደሚተኛ አላቅም። ብቻ ሀቂቃ ወገን ለወገን ደራሽ ነው። እኒህ ወገኖቻችን በስራ ላይ በነበሩበት ሰዓት እዚህ ቦታ አንድ ችግር መጣ ሲባሉ በአምስት በአስሯ የሚረባረቡ ወንድሞቻችን ነበሩ። ራስ በራሳችን ባካችሁ አንጨካከን። የወገን ያለህ በተለይ በአረቡ ሀገር ያሉ ካልሰሙት እባካችሁ በኢትዮጵያ ምድር ያላችሁ ትላልቅ ዩቱበሮች እንዲሁም ማህበራዊ ጉዳዮች እባካችሁ ብዙ ተሰሚነት ያላችሁ አካሎች አላችሁ። አይደለም እንኳን እዛው በዛው ለመንግስት ጥሪ ማቅረብ ቀርቶ አይደለም የአዲስ አበባ ማህበራዊ ጉዳይ ውጭ ያለውን የማስፈጸም ኃይል አለው። ተሳውዲ አረቢያ ገብቼ ሳውዲ አረቢያ ለቀረው ንብረቴና ለቀረው የህይወት ማዕዘኔ ያስተካከለልኝ የአዲስ አበባ ማህበራዊ ጉዳይ ነው። ከአረቦች ጋር እንኳ ለነበረው ክርክር ማለት ነው። ስለዚህ እንኳን እነዚህን ወገኖቻችንን ካሉበት የእስር ቤት አውጥቶ ማንጣት ማለት ነው። እባካችሁ በቻላችሁት አቅም ለነዚህ ለዜጎች እንባ ሁኑ። ለነዚህ ለዜጎች ጥሪ አቅርቡ። ዜጋውን በዜጋው አትጨክኑበት። ህዝባችን በሁለት መንገድ እየተጨፈጨፈ ነው። ህዝባችን በሁለት መንገድ እያለቀ ነው። በረሃብና በዱላ በጭካኔ እያለቀ ነው። በበሽታ በህመም እያለቀ ነው። ኢትዮጵያ ምድር ላይ በጥይትና በሳንጃ እያለቀ ነው። ያለ ህዝብ መኖር የለም። ጎራ ይጫንህ አገር ያንሳህ ነው። አገር ደግሞ በሰው ነው የሚያምረው። ድንጋዩ ሰው ሆኖ አያናግርህም። ግድግዳው ሰው ሆኖ አያናግርህም። ፈጣሪ ቃሚያ ሳይደፋብን በፊት ሰው በሰው እየተጨካከን እያለቅን ነው። እባካችሁ እባካችሁ የወገን እንባ ይግባችሁ። የወገን ለቅሶ፣ የወገን ህመም፣ የወገን እራብ ይግባችሁ። እናንተም ከሰው ተፈጥራችኋል፣ በሰው አትጨክኑ። በሳውዲ አረቢያ፣ በሪያድ፣ በጣይፍ፣ በመካ የተቀመጣችሁ ኤምባሲዎች እባካችሁ አቅም ከሌላችሁ እንኳ መንግስት እዚህ ቦታ እንድትሰሩ ስልጣን ሰጥቷችኋል። ለመንግስት ጥሪ አቅርቡላቸው። መንግስት እዚህ እንዳስቀመጣችሁ ሁሉ ከአቅማችሁ በላይ የሆነውን ወደ መንግስት ማቅረብ አለባችሁ። እንዴት በዜጋችሁ ላይ ትጫወታላችሁ? እናንተ ከሰው አይደለም የተፈጠራችሁት? ይህ ዜጋ ሳውዲ አረቢያ ቢመጣ አይደለም ለሳውዲ አረቢያ የእድል ስራ የተከፈተልህ? ሳውዲ አረቢያ ልታገለግል ሳይሆን የመጣኸው የኢትዮጵያን ልጅ ልታገለግል ነው የመጣኸው። የኢትዮጵያን ልጅ እንባውን ልትጠርግ ነው የመጣኸው። እባክህ የመጣህበት ይግባህ። የስራ ኃላፊነትህ ምን እንደሆነ እወቅ። እናንተ የማትፈጽሙን ነገር ከሆነ፣ እናንተ የማትችሉ ከሆነ ለመንግስት ጥሪ አቅርቡ። ተሰሚነት ያለው እናንተ ጋ ነው። ህዝባችን አይለቅ፣ ወገናችን አይለቅ፣ ወንድም እህቶቻችን አይለቁ። እንዴ በስንት መንገድ ነው የኢትዮጵያ ህዝብ የምታልቀው? ኢትዮጵያ እናት የኢትዮጵያ ልጅ በስንት መንገድ ታልቃለች? በበሽታ በህመም በእስር ቤት እዚህ ይጨፈጨፋል። በየተለያየ አቅጣጫ የሚጨፈጨፈው የኢትዮጵያ ልጅ ነው። እባካችሁ ይግባችሁ። ስለ ሀገራችሁ ልትቆረቆሩላት ይገባል።
እናንተ ደልቷችሁ መኖርን ብቻ አይደለም ማሰብ ያለባችሁ፣ ለሰው ልጅም ማሰብ ይኑራችሁ። ሰው የራሱን ብቻ አይደለም ማሰብ ያለበት። ሰው ማለት ፈጣሪን የሚፈራ ሰው ማለት ከራሱ ይልቅስ ለሰዎች የሚያስብ፣ ከአዱንያ ይልቅስ ለመጨረሻው ዓለም የሚያስብ ማለት ነው። ሰው ማለት ቅንጭላት ያለው ሰው ማለት። እባካችሁ ተሰሚነት ያላችሁ ትላልቅ ዩቱበሮች የወገን እምባ ይግባችሁ። ሳውዲ አረቢያ ላይ ያለ ጉድ እጅጉን የሚያሳዝን እጅጉን የሚሰቀጥጥ ነው። በህይወት ነፍሳቸው ሳትጠፋ እንደዚህ ከሚሰቃዩ ሀቂቃ በጣም ይከብዳል። ሳውዲ አረቢያን እስር ቤት የቀመሰ ብቻ ያውቀዋል። ያልቀመሰው ምንም መስሎ አይታየውም። የሳውዲ አረቢያን እስር ቤት የቀመሰ ብቻ ነው የሚያዝነው። ሳውዲ አረቢያ እስር ቤት ተመቀመጥ እውነት ሀቂቃ ሞት ራሱ ጀሀር ነው፣ አይቀርምና የሰው ልጅ ተመሞት። ስለዚህ ልናዝን ድምጽ ልንሆን ይገባል። እህት ወንድሞቼ፣ እረ ሳውዲ ላይ ያለ ኃጢአት በጣም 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 ተምንም በላይ ነው። እንዴ ከበደ ዘገነነ። የሰው ልጅ ቢሆንስ አለው እንጂ። አዎ የማይታሰር የለም። 6 ወር 7 ወር እኮ በፊተኛውም ዘበን እየታሰሩ ወጥተናል። ወላኪን አልሐምዱሊላህ ምግብ ብንል ምግባችን ተሟልቶ ነው። ጤና ብንል ጤናችን ተሟልቶ ነው። ልብስ ብንል ልብሳችን ተሟልቶ ነው። ገንዘብ ታለን ገዝተን መልበስ እንችላለን። በተለይ እኔ ጣይፍ ላይ ያለ እስር ቤት፣ መካ ላይ ያለ እስር ቤት፣ በተለያዩ አካባቢ ያሉ እስር ቤቶች በጣም የሚዘገንን ስራ የሚሰራባቸው ናቸው። ይህንን ጉድ እያየን የኛ ጎን እንዴት ተመቸው? በተለይ የመንግስት ኃላፊዎች፣ የመንግስት ሰራተኞች፣ የህዝብ እንባ ጠራጊዎች፣ ለህዝብ የቆማችሁ፣ ለሀገር አለይታ የሆናችሁ እንዴት የወገንህ እመም አላመምህም? የወንድምህ እመም አላመምህም? የነዚህ የወንድሞቻችን ወንድሞች እኮ ናቸው ዳር ድንበር የሚጠብቁት። የእህቶቻችን እህቶች ናቸው እኮ ዳር ድንበር የሚያስከብሩት። ተሌላ ተማንም አላመጣኸውም። የነዚሁ ወንድሞች የነዚሁ እህቶች ናቸው ዛሬ ኢትዮጵያን በዳር ድንበር ጠባቂነት እያገለገሉ የሚገኙት። እና እንዴት በእነዚህ ላይ ይጨከናል? ወደ ማን ያልቅሱ? ወደ ማን ይሄዱላችሁ? እንዴት የኢትዮጵያ መንግስት እያየ አይኑ እያየ እንዴት በሰው ይጨክናል? ሰው እኮ ነው። ሰው በሰው እንዴት ይጨክናል? ህሊና ያለው ሰው እንዴት በሰው የሰው ልጅ እንደዚህ ሲሰራ እንዴት በሰው ይጨክናል? አረ ይከብዳል። በጣም ነው የሚከብደው። አረቦች ባዘኑበት ሰዓት የኢትዮጵያ ሕዝብ ግን ጭካኔ ወንበርን ተጭናለች። የአረቦች ለእስረኞች ጩኸት በተነሱበት ሰዓት የኢትዮጵያን ሉዓላዊ የሚጫወቱ ሰዎች ግን ስለ ዜጋቸው ምንም አልተሰማቸውም። ኤምባሲዎች ስለ ዜጋቸው ምንም አልተሰማቸውም። በሪያድ የተቀመጥክ ኤምባሲ፣ በጅዳ የተቀመጥክ ኤምባሲ፣ በጣይፍ የተቀመጥክ ኤምባሲ፣ ይኸው አረብ ተነስቶ እየጮኸ ነው። አንተ ግን የወገንህን ምንም አልገባህም። ስለ ወገንህ እያሰብክ አይደለም። ስለ ወገንህ እየተናገርክ አይደለም። አንተ የማትፈታው ነገር ከሆነ ታቅምህ በላይ ከሆነ ለምን አትጮህም ወደ መንግስት? ለምን? አረ ይከብዳል። በጣም ነው የሚከብደው። በጣም ይዘገንናል። ወላሂ በጣም ነው የሚከብደው። ይህንን እሳት፣ ይህን የመሰለ እራብ፣ ይህን የመሰለ እመም ተሸክመው በእነሱ ይሰቃያሉ። እናንተ ግን ተፍራሻችሁ ላይ ተኝታችሁ ስለምታድሩ ምንም አልመሰላችሁም። ፈጣሪ አላህ ሱብሓነሁ ወተዓላ ይርዳቸው በረህመቱ።